ከመላ ሀገሪቱ የተውጣጡ ወጣቶች በወቅታዊ ሀገራዊ ጉዳይ ላይ ውይይት አድርገዋል። አሸባሪው የህወሓት ቡድን ሀገርን ለማፍረስ እያደረገ ያለውን ሴራ በመመከት የምዕራቡ ዓለም የሚያደርገው ድጋፍ ለሀገርና ለዜጎቹ መለወጥ የሚተጋ መንግስት እንዳይኖር የሚደረግ አባዜ መሆኑንም በውይይት መድረኩ የመነሻ ሀሳብ ላይም ተመላክተዋል።
በሀገር ጉዳይ የማይደራደር መንግስት ለመቀየር የሚነሳ መንግስት ያስፈራቸዋል። የእኛ ደግሞ ብዙ ነው፣ 100 ሚሊዮን ነን። አፍሪካ ቀጠና ላይ strategic ቦታ ነው የያዝነው። የኢኮኖሚ አማራጫችን አንድ ብቻ አይደለም። አንዳንዱ ሀገራት ወይ ግብርና ብቻ ነው ወይ ማዕድን ብቻ ነው። እኛ ግብርናውም ይቀይረናል እንደነ ብራዚል፣ ማዕድኑም ይቀይረናል ከሰራን እንደ አረብ ሀገራቱ። ከተባበርን ደግሞ ከሶማሊያ ጋር አንድ ቋንቋ የምናወራ ህዝቦች ነን። አንድ ባህል ያለን ህዝቦች ነን። ከኤርትራ ጋር አንድ ቋንቋ አንድ ባህል ያለን ነን። የተስማማን ቀን ቀጠናውን የማይነቃነቅ ጃንት መተክል እናደርገዋለን። ያውቁታል። ስለዚህ የዓለም አቀፍ ማህበረሰቡ ቅውጥ የሚያደርገው አንዱ ባህሪው ነው። ቀና ያለ መንግስት ማየት አይፈለግም።
በመድረኩ የተገኙት ወጣቶችም የሀገርን ህልውና ማስቀጠል በሚደረገው ትግል አሁንም በአንድነት መቆም የሚገባ መሆኑንም አንስተዋል።
Nuti Itoophiyaan tokkummaadhaan harka wal qabannee Adawaa irratti
እኛ ኢትዮጵያውያን በአድዋ ያደረግነውን እናውቃለን።
waan goone beeknaa jechuudha. Kanaafuu dargaggeessi keenya ammallee seenaa Adawaa.
አሁንም ወጣቶች አንድ ሆነን የአድዋን ታሪክ እንደግመዋለን።
ሶሪያን የበተኑበትን መንገድ፣ አፍጋኒስታንን ስንት ትሪሊየን ዶላር አፍስሰው ኢራቅን የበተኑበትን መንገድ እኛ ላይ መተግበር ነው የሚፈልጉት። ለዚህ በምንም አይነት logic ተገዥ ልንሆን አይገባም።
በህወሓት የሽብር ቡድን የሚደረገውን የውክልና ጦርነት ለማክሸፍና ሉዓላዊ ሀገርን ለማስቀጠል የሚቻለው ዜጎች በጽናትና በጋራ መቆም ሲችሉ እንደሆነም ተመላክቷል።
እነሱም የሚመለከቱት ምን ያህል ጠንካራ ህዝብ፣ ምን ያህል ዋጋ የሚከፍል ጠንካራ integrity ያለው ህዝብና መንግስት ያለን መሆናችንን ያወቁ ቀን ፖለቲካ ስለሆነ ከነገሌ ጋር ሳይሆን የሚያዋጣን ኢትዮጵያን ከሚወክለው ህዝብና መንግስት ጋር መስራት ነው የሚያዋጣን ብለው ይገለበጣሉ። የትግራይ ወጣት የኢትዮጵያ ወጣት ነው። እኛ ዋናው ሀሳባችን ቡድን ላይ ነው ትግል እያደረግን ያለ ነው። ኢትዮጵያን እያተራመሰ ያለ ቡድን ላይ ነው።
ወጣቱም በየትኛውም አቅጣጫ የሀገሩን ሰላም ማስጠበቅ ላይ በትኩረት ሊሰራ እንደሚገባም ተነስቷል።
ቅድም እንዳልነው በሁሉም አካባቢ ማለት ይቻላል የጁንታ ሴሎች አሉ። እኛ ተደራጅተን አካባቢያችን ሰላም ስናደርግ ፊት ለፊት ያለው ግንባር ላለው ወታደር ትልቅ ደጀን እንሆናለን ማለት ነው።
የውይይት መድረኩም ባለ 6 ነጥብ የአቋም መግለጫ በማውጣትና ለሀገር ሰላምና አንድነት የሚዋደቁትን ዜጎች በማመስገንም ተጠናቋል።